ስሜ መሰረት አረፋይኔ ይባላል። የደንገል Orthopedic Instruments Manufacturing PLC ባለቤትና ስራ አስኪያጅ ነኝ። እንግዲህ ይህንን ለመጀመሪያ ያነሳሳን ከባለቤቴ ጋር እንደተጋባን ነው ይህንን company ለመመስረት ያሰብነው። ያ ምንድን ነው፣ ባለቤቴም በልጆች ላይ ጥናት ያደርግ ስለነበረ ለልጆች የሚጠቅሙ ነገሮችን ሲያይ ይሄ የማጥቢያ የሚባለውን ደንገል አይቶ አንድ ቀን ያንን ነገር ወደ ተጠቃሚ እንደሚያመጣው ያስብ ነበር። ከጥቅሙ አንጻር ማለት ነው፣ ከንግድ አንጻር ሳይሆን ከጥቅሙ አንጻር። እና እኔ ጋር ከተጋባን በኋላ እርግዝና መጣ፣ ልጅ መውለድ መጣ። ስለዚህ ለእኔ ያስፈልገኝ ነበር። ስለዚህ የማጥቢያውንም የእርግዝናውንም መጀመሪያ አምርተን ጀመርን። እኔ ተጠቀምኩበት። ስለዚህ ለምን ይሄንን ለማህበረሰባችን አናስተዋውቀውም ብለን በ2001 ዓመተ ምህረት ከአእምሯዊ ንብረት ጽሕፈት ቤት የ utility model እውቅና ሰርተፍኬት አውጥተንለት ለምርቶቻችን ምርቱን ጀመርን ማለት ነው። ምርቱን ካስተዋወቅን በኋላ በወቅቱ የዳካ ወይም ደግሞ የመድኃኒት ቁጥጥር ምግብና መድኃኒት ቁጥጥር ባለስልጣን የእውቅና ሰርተፍኬቶችን አግኝተው ምርቶቻችንንም አስፍተን ለእናቶች፣ ለነፍሰ ጡር እናቶች፣ ለጨቅላ ህጻናት እንዲሁም በሆስፒታል ረጅም አልጋ ላይ ተኝተው ለሚሰቃዩ የ bed sore ወይንም የጀርባ ቁስለት የተለያዩ ቦታ ላይ ቁስለት አለ፣ ለእነሱ የሚሆን ጭምር ነው ይሄ። እነሱን የጀርባ lumbar support ወይንም ደግሞ ጀርባ ህመም ያለባቸው ሰዎች ለዲስክ መንሸራተት እንዲሁም ለነርቭና የተለያዩ ትራስ አለመመቸቶች ችግር የሚቀርፍ cervical፣ hemorrhoid፣ ለ hemorrhoid ወይም ኪንታሮት ላለባቸው ወይ ደግሞ በመውደቅ በስብራት ምክንያት tailbone የምትባለው የመቀመጫ አጥንት ስብራት ለሚያጋጥማቸው ሰዎች እንዲሁም ደግሞ ጉዞ ላይ ረጅም ሰዓት ሲጓዙ ሰዎች የአንገት ህመምን እና የጭንቅላት ውጥረትን ለመከላከል የሚጠቅም የጉዞ ትራስ እንዲሁም ደግሞ እናቶች ከወለዱ በኋላ ሆዳቸው እኛ መቀነት ብለን የምንጠራው ሆዳቸውን በማሰር ሆዳቸው ከፍ አድርገው እንዲያስሩ ሐኪሞች ይመክራሉ። እሱን አመረትን። ሌላም ጥቅም አለው። ለወገብ ህመም ይታሰራል፣ ወገባቸው ለሚያማቸው ሰዎች። እንዲሁም surgery የሚደረጉ አሉ፣ እንደ hernia ምናምን የሚባል ህመሞች ለነሱም ጭምር የሚታዘዙ ናቸው። እና እነዚህን አድርገን አስፍተን ለ12 ዓመታት እያሰፋን እንገኛለን።
የደንገል ኦርቶፔዲክስ ትራስ ማምረቻ ድርጅት በኢትዮጵያም ብሎም በአፍሪካ ብቸኛው አምራች ሲሆን በስሩም ከ35 በላይ ሰራተኞችን ያስተዳድራል። ምርቱን ከጀመሩበት ጊዜ አንስቶ ባሳለፉት ዓመታት የገጠማቸውን ውጣ ውረዶች እንዲሁም ምርታቸውን ለማሳደግ የሚሄዱበትን መንገድ ባለቤትና ስራ አስኪያጅ የሆነችው ወይዘሮ መሰረት አረፋይኔ እንዲህ ታብራራለች።
ይህን ነገር እኛ ለመስራት በብዙ ብዙ ውጣ ውረድ ነበረው። አሁንም ብዙ ውጣ ውረዶች አሉት። Material ኡን ለማግኘት ስልሽ እያንዳንዱ material ያው የ foam ዘሮች ቢሆኑ ያንን አምጥተሽ mold አድርገሽ እንደገና ጨርቆች አሉ፣ እንደነዛ የሚሆኑን ጨርቆች መርጠሽ ማምረቱ በራሱ አንድን ነገር ለማምረት ሰዓታት የሚፈጅ ነው። እንግዲህ እኛ ደንገል ብለን አሁን ደንገል ይታወቃል። አንድ እንትን ፈጥረናል። አንድ ደንገል የሚባል mark ነው የሚባለው ወይንም በቃ በደንገል ደረጃ ስም ያለው ነገር እና እያንዳንዱን ነገር በጥንቃቄ ነው የምናዘጋጀው። የገነነ ትርፍ የለውም። አንድም እስካሁን ድረስ እዚህ ድረስ ያደረሰን ያ ነው። በተመጣጣኝ ዋጋ ሁሉም ቤት እንዲገባ ነው የምንፈልገው። የአመለካከት ጉዳይ ነው ይሄ። ለአገልግሎት ሰጪነት መንፈስ ውስጥ ሆነሽ ስትሰሪ ከዛ አንጻር ነው የምታስቢው። መጀመሪያ ይህንን ምርት ማስተዋወቅ በራሱ challenge ነው። ይሄ ምርት አይታወቅም፣ ምንድን ነው የሆነ luxury የሚመስለው ሰው አለ እና ይሄንን እቃ አዘጋጅቶ ማዘጋጀቱ ራሱ challenge ነው። ምን አይነት ጥሬ እቃ ነው የሚፈልገው ለልጆች የሚሆን ማይሞቅ እንደዚህ ብለሽ ከመጀመሪያው ማሰብ ለማምረት አንድ challenge ነው። ያን እንደገና በጥራት አምርተሽ ማቅረቡ ሌላኛው challenge ነው እና ሄደሽ ይህን ምርት ብለሽ ስትናገሪ እስቲ ምንድን ነው ይሄ ደግሞ አስቀምጡትና እስኪ ሞከር ነው። መጀመሪያ የተወሰኑ አመታቶች ላይ በጣም challenge ነበረ ሰውን ለማስተዋወቅ።
አልነበር፣ የሚታወቅ ነገር አይደለም፣ የማይታወቅ ነገር ነው ይዘን የመጣ ነው። በውጭ ዓለም በሰፊው ይታወቃል፣ ለሀገራችን ግን አይታወቅም። ከስንት አንዱ የሚያውቅ ሰው በዶላር ከውጭ ገዝቶ ያስመጣዋል። እና ይሄ challenge ኣችን ነበረ። በሂደት እየተቀረፈ የህብረተሰባችንን ለዚህ እነዚህ እቃዎች ያለውን አመለካከት፣ ጠቀሜታ፣ እውቀት እያሳደግን በብዙ መተናል። ጋዜጦችም፣ ሚዲያዎች፣ ሬዲዮ፣ ቴሌቪዥን ስለ ምርቶቻችን እየሰሙ ያንን ነገር ህብረተሰቡ እንዲያውቅ አግዘውናል።
በ20 ሺህ ብር ካፒታልና በሁለት ሰዎች ብቻ የተጀመረው የደንገል ኦርቶፔዲክስ አምራች ድርጅት ምርቶቹን በይበልጥ በማሳደግ ሀገራችን ለአጥንት ሕክምና መሳሪያዎች የምታወጣውን የውጭ ምንዛሬ ለማስቀረት ሰፊ ራዕይ ይዞ የሚንቀሳቀስ ድርጅት ነው። ሆኖም በተቋማዊ ደረጃ መንግስት ትኩረት እንደሚያደርግባቸው ትልልቅ ኢንቨስትመንቶችና ጥቃቅንና አነስተኛ ድርጅቶች መካከለኛ ገቢ ያላቸውም አምራቾች ትኩረትና ማበረታቻ እንደሚያሻቸው ወይዘሮ መሰረት አጽንኦት ሰጥታ ትናገራለች።
ብዙ opportunity ዎች ነበሩ እናያለን። ማምረቻ ቦታ ራሱ ከኛ በኋላ ራሱ ብዙ እናያለን። የፋይናንስ ድጋፎች እናያለን። እና እኛን እንደዚህ እኛ ስልሽ እኛም ብቻ ሳይሆን በእንደዚህ መሀል ላይ ያሉት ብዙ የመስራት አቅም እያላቸው፣ ብዙ እውቀት እያላቸው ግን ማደግ ያልቻሉ ከድጋፍ ማጣት አሉ። እንደነዚህ ለነዚህ ደግሞ የሚሆን አንድ ነገር ተቋቁሞ እነዚህን የሚደግፍ ነገሮች ሁልጊዜ ነው የምለው ነገርሽ ላይ ይሄንን ነገር በተጠየቁ ሁሉ ጊዜ እናገራለሁ። ግን ቁጭ አንልም፣ እኛ ቁጭ አንልም፣ በግላችን በራሳችን እንጥራለን።
ደንገል ለጤናማ አኗኗር ምርጫ ነው በሚለው የድርጅታቸው መርህ መሰረትም ጤናን ከመጠበቅ አንጻር ህብረተሰቡ ቅድመ ጥንቃቄ ማድረግ እንዳለበት አሳስባለች።
ማህበረሰባችንን ማስተላልፈው ደግሞ ማህበረሰባችን እያንዳንዱ ሰው ውስጡ ሲወለድ አብሮት የተፈጠረ ማንነት አለና ያንን ነገር እዛ ላይ focus አድርጎ መስራት አለበት። Challenge ኦች አሉ፣ አዎ በጣም አሉ። ኧረ ወደዛ ምን አጨቃጨቀኝ እኔ እኮ ብለሽ የምትይው አለ። ምክንያቱም ከባድ ነው። ሰራተኛ አስተዳድረሽ፣ ጥሬ ዕቃ ከዚህ ከዚያ ብለሽ ብዙ ነገሮች ውስጥ ገብተሽ ዘና ብዬ ልኑር ካልሽ ዘና ብለሽ የምትኖሪበት ሁኔታዎች አሉ። ግን በቃ ያንን ተወጥቶ ማለፍ መቻል ራስን ማሳደጊያም አንድ ነገር ስለሆነ ሰው ማህበረሰባችን ደግሞ እንደዚህ አይነት ነገር ውስጡ ያለውን ነገር ላይ አትኩሮ ቢሰራ ሀገራችንን ማሳደግ እንችላለን።
ዋጋውን በተመለከተ ላቀረብንላትም ጥያቄ ምርታቸውን ለተጠቃሚ ኪስን ፍጹም በማይጎዳ መልኩ ባሏቸው ሱቆች ሁሉ ማግኘት እንደሚችሉ መልእክቷን አስተላልፋለች።